ሳራ ነኝ። እንኳን ወደ እናት ለእናት በሰላም መጣችሁ። እዚህ ስለመጣችሁ በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ስለ bullying ነው። Bullying ወይም ጉልበተኛ ማለት ነው። ጉልበተኛ bullying አሁን በጣም ብዙ የምንሰማው ነው በትምህርት ቤት ውስጥ ልጆች ላይ ከ elementary school ጀምሮ እስከ high school ድረስ። እና ልጆቻችንን እንዴት እናስታጥቃቸዋለን ለ bully እንዳይጠቁ የሚለውን ነው ይዤላችሁ የመጣሁት። መጀመሪያ ምንድን ነው bully ማለት? ጉልበተኛ ማለት ያ ማለት አንድ ሰው ጉልበቱን ተጠቅሞ ወይም አቅሙን ተጠቅሞ ሌላውን control ማድረግ፣ መቆጣጠር ወይም ማስፈራራት ማለት ነው bullying ማለት። እና bullying physical ብቻ አይደለም። በአቅም በጉልበት ብቻ በመምታት ወይም ብቻ ሳይሆን በ emotional ም ሊሆን ይችላል። ሰውን በአንዳንድ በጸባዮች control ለማድረግ መሞከር በተለያዩ መንገዶች ይገለጻል። እና bullying ብዙ መልክ አለው። ሁሉ ጊዜ ስናስብ bullying ልጆችን መምታት፣ ማስፈራራት የሚያደርጓቸው ብቻ ይመስለናል። እሱ አይደለም። ብዙ አገላለጾች አሉት። በብዙ ነገሮች ይታያል እና እሱን ጠንቅቀን ማወቅ አለብን። ሁሉ ጊዜ physical ብቻ አይደለም። እና በምን ይገለጻሉ? አንዱ ሌላው ላይ ማሾፍ፣ መሳለቅ፣ ማንጓጠጥ፣ ሌላውን መለየት ከ group ውስጥ። ለምሳሌ ሶስት አራት ጓደኛሞች ከሆኑ አንዱን ለብቻው ማሾፍ፣ በአንዱ ላይ ማሾፍ፣ አንዱ ላይ አንዱን አለመጥራት፣ ለምሳሌ birthday ሲሆን አንዳንድ ነገር ሲሆን አንዱን ለይቶ ማውጣት፣ እሱ ራሱ bullying ነው። በ group በጓደኛሞቾች መሀል እንኳን። እና እሱን ሁሉ ምንድን ነው የሚለውን ለይተን ማወቅ አለብን። ሌላው ደግሞ አንዱ ስለሌላው ውሸት ወሬ መንዛት፣ እሱ ራሱ bullying ነው። የሌለ ነገር እንዲህ አለች እንዲህ አለ እያሉ መንዛት። ሌላው ደግሞ cyber bullying ይሉታል። እሱ ደግሞ በ social media በመጠቀም ሌሎቹን ሰዎች bully ማድረግ ነው። የ group ይዞ በ text message ሊሆን ይችላል፣ በተለያየ social media እየተጠቀሙ። እና የተለያዩ የ bullying አይነቶች አሉ። እና ዛሬ ስለተለያዩ እና እንዴት አድርገን ልጆቻችንን እናስታጥቃቸዋለን፣ እንዲያውቁ እናደርጋለን፣ ራሳቸውን የሚጠብቁበት ምን አይነት ዘዴ ነው የምናሳያቸው? Bullying ምንድን ነው recognize እንዲያደርጉት፣ እንዲያውቁት፣ ሳይደርስባቸው በፊት ምን እንደሆነ ግልጽ አድርጎ መንገር ያስፈልጋል። ያም እንዴት ነው bullying በተለያየ መንገድ እንደሚመጣ አሁን እንደተነጋገርነው ለልጆቹ መንገር ያስፈልጋል። ሁልጊዜ physical ብቻ መጠበቅ አያስፈልግም። በንግግርም እንደሚሆን እና በ social media ም እንደሚሆን መንገር ያስፈልጋል። አሁን ሌላው ደግሞ የኛ expectation ነው። ልጆቻችን ላይ ምንድን ነው expect የምናደርገው? አሁን ሴቶቹንም ወንዶቹንም ቢሆን ስንልካቸው ትምህርት ቤት ምን እንላለን? ማንም እንዲመታህ አልፈልግም፣ ማንም እንዲነካህ አልፈልግም። ሁሉንም ሲነኩ ወዲያው መመለስ ያለ፣ ማንም bully እንዳያደርግህ እያሉ መንገር አይጠቅምም። ምክንያቱም ምንድን ነው bully ስለሚመቷቸው መልሰው መምታት አለባቸው አይደለም። ወይም ስለሚመቷቸው ወይ እንዲህ ስለሚያደርጓቸው ጎበዝ ሆነው መመከት፣ ራሳቸውን መከላከል፣ መልሰው መምታት አለባቸው። እሱን ከሆነ አድርገን የላክነው ልክ ሲመቷቸው፣ ምክንያቱም የኛ expectation እንዲማቱ፣ ራሳቸውን እንዲጠብቁ፣ ጎበዞች እንዲሆኑ፣ እንደዛ ካላረጉ weak እንደሆኑ፣ ሰነፍ እንደሆኑ አድርገን ከላክን ልክ እንደዛ አይነት ነገር ሲደርስባቸው ራሳቸውን ለመከላከል፣ ራሳቸውን ለመምታት፣ ራሳቸውን ለመቆጣት፣ ለመከላከል ወይም ፈርቶ ደግሞ ዝም ማለት ሊሆን ይችላል። ከዛ መጥተው አይነግሩንም ስለፈሩ። ምክንያቱም እኛ already expectation አድርገን expect የምናደርገው ነግረናል። ያን መጥተው ከነገሩን እንደ ሰነፍ ልንቆጥራቸው ነው ማለት ነው፣ እንደ weak ልናያቸው ማለት ነው። እና communication ኑን ዘግተነዋል እንደዛ በማድረግ፣ ያንን expectation በማድረግ። እና እሱ ላይ በጣም መጠንቀቅ አለብን። Bullying ምን እንደሆነ መንገር ያለብን ራስ እንዲጠብቅ፣ bully እንዳትደረግ ማለት ሳይሆን እንዲህ ከመቷችሁ፣ እንዲህ የሚያደርጓችሁ ከሆነ ለእኚህ መታችሁ መንገር አለባችሁ የሚለው ነገር በጣም ያስፈልጋል። እና እሱ መጥተው እንዲነግሩ ማድረግ ነው። ወይም ለአስተማሪዎቻችሁ ንገሩ ማለትም ጥሩ ነው። ግን ለአስተማሪዎቻችሁ ነግረው መቆም የለበትም። ግን ዋና ለእናንተ መንገር አለባቸው። ምክንያቱም ለአስተማሪ ነግረው የትም ሄደው የትም ላይደርስ ይችላል። ትምህርት ቤት ውስጥ ተነግሮ እንደ ልጆቹ እንዲሁ እየተሰቃዩ ሊከርሙ ይችላሉ ማለት ነው። ዋናው ለእናንተ ለቤተሰብ መነገር አለበት። ከዛ እኛ ተከታትለን ደግሞ ለመነገር ለሚፈለገው መንገር እንችላለን ማለት ነው። እና በጣም አስፈላጊ ነው እንደዛ ማድረጉ። እኔ አሁን አንድ ጊዜ ልጄ ነገረኝ፣ ዘጠነኛ ክፍል አካባቢ ያለ ነው። ያው ምሳሌ ነው የምነግራችሁ ለትምህርት እንዲሆን። ልጆች አንድ ልጅ በቃ እየዞረ የልጆቹ ምግብ እየተናኮሰ ይበላል፣ በእጁ እየነካ፣ ከዛ በኋላ እያስጠላቸው አይበሉም። እንደዛ እያለ mention ያደርግልኝ ነበር እና እናወራ ነበረ እንዴት መጥፎ እንደሆነ። እና አንድ ቀን ደግሞ እሱ ጋር ደረሰና እንደዛ ሊወስድ ሲል አትወስድም አልኩት አለ። በጣም ተናደደ አለ እና ሊወስድ ፈለገ፣ ከለከልኩት። ከዛ ልጁ ውጭ እንገናኝ አለኝ አለ። እና ውጭ እንገናኝ እንግዲህ ብሎ እንዴት አስፈራራው ማለት ነው። እንዲደነግጥ አረገው። በጉልበቱ ሊጠቀም እንዴት ትከለክለኛለህ ነው። ከዛ ልጄ መጣና ያው ከዛን ቀን ነገረኝ። ሲነግረኝ በጣም ነው የደነገጥኩት። በቃ እኔ ራሴ ውስጤ ተረበሸ። አሁን ቢመታውስ፣ ደብቆ ሳያይ ከግድግዳ ጋር ቢያጋጨውስ፣ እንዲህ ቢያረገውስ እያልኩኝ በጣም በቃ መፍራት ውስጤ ማሰብ ጀመርኩኝ። ከዛ አሁን ለአስተማሪ መንገር አለብን፣ ለ counselor፣ ለ principal ኡ ድረስ ሄደን መንገር አለብን አልኩት። ስለው no አለኝ፣ አትነግረኝ፣ ራሴ handle አደርገዋለሁ፣ ምንም ችግር የለም፣ የከፋ ነገር ከመጣ እነግርሻለሁ፣ እንሄዳለን አለኝ። እና በዚህ ተስማማን እንዲህ እንደሚነግረኝ። እና ያው በሚቀጥለውም ቀን ሲሄድ እንዴት ነው አየኸው ወይ ስለው አዎ አየሁት፣ ምንም አላረገኝም አለ። በሚቀጥለው እንዲተያያችሁ እያለን ያው ነገሩ እየቀረ መጣና አሁን እዚህ ላይ ላችሁ የፈለግኩት open discussion ስላለ መጥቶ ነገረኝ። ከነገረኝም በኋላ አስተማሪ ጋር ልሂድ ብዬ ስነሳ የኔ reaction ራሱ ውስጤ ቢፈራም በጣም እንትን አይደለም። አስተማሪ ጋር ልሂድ እንዲህ እንዳይጎዳ ስለው no፣ ራሴ handle አድርገዋለሁ፣ የሚያስፈልግ ከሆነ እነግርሻለሁ አለኝ እና ያን ራሱ respect አድርጌ እየተከታተልኩት ነበር። ያ ማለት ግን ሁሌ አይሆንም ሲሏችሁ ምክንያቱን ማየት አለባችሁ። ራሱ handle ያደርገዋል ወይስ ሄዶ መናገሩን ፈርተው ነው ወይ እያላችሁ ማየት አለባችሁ። አትሂዱም ካሏችሁ መከታተል ያስፈልጋል። በኋላ መጥተው እንዲነግሯችሁ አንዳንዴ አትሂዱ እያሏችሁ ከመሄድም እና assess ነገሩን እያያችሁ መወሰን ያስፈልጋል። ግን ዋናው open ሆነው እናንተ ጋር እንዲመጡ ነው። እንደዚህ አይነት ነገር ሲመጣና ያጋጥማል። በየሄዱበት እንዲህ physically ማስፈራራት፣ ልጆቹን ምሳቸውን መቀማት እንዴት እንደሚረብሽ። አሁን ለምሳሌ elementary school ም እያሉ የሆነ ቆንጆ እርሳስ ከያዙ ወይ እስክሪብቶ አንዱ ከፈለገው ይቀማዋል። ያ ልጅ በቃ ይሳቀቃል። Next ትምህርት ቤት መሄድም አይፈልግም። ይወስዱባቸዋል አንዳንድ ነገር። እንደዚህ አይነት ጥቃቅን ነገሮች እንዲነግሯችሁ ማድረግ ያስፈልጋል። ሲነግሯችሁ handle ማድረግ፣ next time የኔ ነው አትውሰድብኝ በለው፣ እንዲህ በለው ለራሳቸው እንዲቆሙ recognize እንዲያደርጉት ማለት ነው። ዋናው bullying መሆኑን ከዛ መጥተው እንዲነግሯችሁ ማድረግ ዋናው ወሳኝ ነው። በተለያየ መንገድ ይመጣል የ bullying። ዋናው ልጆቻችንን አስቀድመን ማስታጠቅ ነው። አሁን ለምሳሌ የኔ ልጅ እንዲሁ እንዲሁ የገጠመው ቀድመው አንድ እኛ መንገር አለብን እነሱ ሳይቀድሙ ማለት ነው። አሁን ለምሳሌ ምን አሉት፣ አንተ fake N ነህ አሉት፣ like ወይም N word የሚባል ያው ይጠቀማሉ እና fake N ነህ አሉት፣ ወይም fake ጥቁር ነህ እንደዚህ፣ ምክንያቱም እንዲህ አታወራም እንዲህ አትለብስም ለማለት ፈለጉና ግን ይሄንን እኔም ቀድሜ ስለማቅ ስለነበር እንደሚሉ ነግሬው ነበር። እንዲህ ሊሉ ይችላሉ። እንዲህ ሲሉ ግን አንተ እንዲህ ያሉ ምክንያት ትክክል እንግሊዝኛ ስላወራ ነው፣ ትክክለኛ አለባበስ ስለለበስክ ነው እንጂ መጥፎ ሆነ አይደለም። በጥቁርነት ሳትኮራ ቀርተህ አይደለም። ጥቁርነት ትኮራለህ፣ ጥቁር ነህ፣ ግን እንደዛ ከሆን መሆን የለብህም። እንደዛ ሲሉ የእነሱን መከተል እንደማያስፈልግ፣ ትክክል እንዳልሆነ አውቀው ነው። ጥቁር ከሆንኩ እንዲህ መሆን አለብኝ no፣ አንተ በጥቁርነት የምትኮራ ነህ። በሱ ግን በራስን ትምህርትን መያዝ ነው፣ ለልጆቹ እንደውም ምሳሌ መሆን ነው የሚለውን ተነጋግረን ስለነበረ ከዛ በፊት እንደዚህ አልለበስክም፣ እንዲህ አላወራህም እና ጥቁር አይደለም ወይም fake N ነህ ምናምን የሚሉ ስላሉ ልጆቻችንን እነሱ ሳይሏቸው ማስታጠቅ አለብን። ጥቁርም ቢሆኑ በራሳቸው የሚኮሩ እንደሆኑ፣ ወደዛ ነገር አንዳንድ ነገሮችን ማድረግ እንደሌለባቸው ሳይሏቸው መንገር አለብን የሚለውን ነው ለማስረገጥና ለመንገር እዚህ ላይ የፈለግኩት። እሱም ይሄ ራሱ የ type of peer pressure ነው፣ እንደ bullying ም ነው። እንዲህ አይደለም፣ እንዲህ ካልሆንክ እኛ ጋር group ውስጥ ልትሆን አትችልም የሚለው እና ይህንን ማስታጠቅ እንዳለብን ነው አስረግጬ የምነግራችሁ። በጣም አስፈላጊ ነው ለልጆቹ ከሌሎች ሳይሰሙ እኛ አውቀን መንገር እንዳለብን፣ እንዲህ ሊያጋጥም ይችላል፣ እንዲህ ሲሆን ደግሞ ይሄ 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 ማለት ነው የሚለውን ነገር መንገር አለብን። ሌላው ደግሞ እኛው ራሳችን ልጆቻችን ላይ pressure እንፈጥራለን።
Like እንዳልኳችሁ ጎበዝ ተመተህ እንዳመጣ ሰነፍ እያልን የምንለው ደግሞ ሌላው ደግሞ ብዙ ጓደኛ እንዲይዙ፣ popular እንዲሆኑ፣ ስንት ጓደኛ አለሽ ወይኔ ልጅ በጣም ተጫዋች ነች፣ ጓደኛ በቃ ብዙ ነው ያላት፣ ጓደኛ ብዛቱ እያልን እሱን ወደ ላይ ወደ ላይ ስናደርገው ልጆቹ በቃ ጓደኛ keep up ማድረግ ያለባቸው ይመስላቸዋል። ግን አይደለም። ያ በጣም አድካሚ ነው ለልጆቹ ብዙ ጓደኛ መያዝ pressure። እና ለልጆቻችን መንገር አለብን ብዙ ጓደኛ እንደማያስፈልጋቸው፣ ብዙ ጓደኛ መያዝ አይደለም ዋናው። አንድ ጥሩ ጓደኛ፣ አንድ ሁለት ጥሩ ጓደኛ ካላቸው በቂ እንደሆነ፣ ከሌላው ጋር ግን friendly መሆን እንደሚችሉ፣ like አብሮ hangout ማድረግ፣ እዛ ውስጥ activity ካለ አብሮ ማድረግ የሚችሉ፣ ግን like best friend ከሁሉ ጋር መሆን እንደማይችሉ፣ አንድ ወይ ሁለት ካለ በቂ እንደሆነ፣ ከሌላው ጋር ሁሉ birthday መጠራራት መሆን እንደሌለበት፣ ያንን expectation አድርገው expect አድርገው ያ ሳይሆን ሲቀር ነው ውስጣቸው ይጎዳል። እና ያ ካልሆነ በቃ bully የተደረጉ ይመስላቸዋል። ወይም group ውስጥ ይገቡና አንዱ አራት አምስት ይሆኑና ደግሞ የሚደርሰው ሶስት አራቱ አንድ ላይ ሆና አንዷን ወይም ያሾፋሉ ወይም አይጠሯትም፣ exclude ያደርጋሉ፣ ለየት ማድረግ ይመጣል። እና እንደዚህ እንደዚህ አይነቱን ነገር ለልጆቻችን ማስታጠቅ አለብን። ከሁሉ ጋር ግዴታ ጓደኛ መሆን እንደሌለባቸው፣ መሆን ያለባቸው በቃ ከሚመስላቸው፣ አብሮት ሲሆኑ ጥሩ ከሚያሰማቸው ሰው ጋር እንጂ fit ለማድረግ ብቻ ከሁሉ ጋር መሆን እንደሌለባቸው፣ friendly መሆን ነው እንጂ ከሌላው ጋር ግዴታ ጓደኝነት መሆን እንደማይሆን ማስረዳት ያስፈልጋል ሳይመጣ በፊት። እና የእኛ expectation ደግሞ ልጄ ብዙ ጓደኛ አላት፣ የከሌ ልጅ ብዙ ጓደኛ አላት እያለን ያንን pressure ማድረግ የለብንም። ያ bully ለመሆን ያጋልጣል ከሁሉ ጋር ጓደኛ ለመሆን በሚሞክሩበት ሰዓት። እና ሌላው ደግሞ ለልጆቻችን መንገር ያለብን እንደዚህ bully የሚያደርጉ ሰዎች ልጆች ራሳቸው በቤተሰቦቻቸው bully የተደረጉ ሰዎች ናቸው፣ ወይም ቤተሰቦቻቸው ሌላም bullying ሲያደርጉ ያዩ ናቸው። እና በቃ ያንን ነው የሚያንጸባርቁት እና ውስጣቸው በጣም የተጎዳ ልጆች ናቸው። ብዙ ጊዜ እንደዚህ ከላይ tough ሆነው መታየት የሚፈልጉት እና እሱን መንገር ያስፈልጋል ለልጆቻችን እንደዛ እንደሆኑ፣ የእነሱን የውስጣቸውን ቁጭት፣ ንዴት or ደስተኛ አለመሆን ሌላ ወደ ሌላው እንደሚያደርጉ ለልጆቻችንን ማስረዳት አስፈላጊ ነው እንጂ እነዚህኞቹ ጎበዝ tough ሆነው እንዳልሆነ፣ የውስጣዊ weakness እንደሆነ ለልጆቻችን ማሳወቁ በጣም አስፈላጊ ነው፣ ይህንን understand ሲያደርጉ። እና አሁን ደግሞ በጣም ጥሩ የሆነ ነገር በሁሉም በዚህ በአሜሪካ በ50ውም state፣ በሁሉም በ50 state ህግ ወጥቷል። እና ህጉ bullying መጥፎ ነው ብቻ ማለት ሳይሆን illegal ም ነው። በቃ law ወጥቶለት ትክክል አይደለም crime ነው ተብሎ ስለወጣለት በጣም ጥሩ ነው። እንዲህ የሚያደርግ ልጅ አላቆም ካለ ወደ ህግ መውሰድ ይቻላል እና ልጆቹ ብቻቸውን suffer ማድረግ እንደሌለባቸው ማሳወቅ ያስፈልጋል። እንደዚህ እየባሰ ከመጣና ወደ አስተማሪ ጋርም ከአስተማሪም ወደ principal ካልሆነም ወደ ህግ መሄድ ስለሚቻል ልጆቻችን ዝም ብሎ suffer ማድረግ የለባቸው። ዋናው open communication ነው። Open የሆነ ከኛ ጋር ያላቸው መነጋገር፣ ከኛ ጋር በቃ በ confidence እኛ ጋር መምጣት የሚችሉ ማድረግ አለብን። አንዳንዴ ደግሞ ልጆቹ ይመጡና ማውራት አልፈልግም ይላሉ እና ማውራት አልፈልግም ይሉና መኝታ ቤት ሄደው ይዘጋሉ። እና ማውራት አንፈልግም ሲሉ እኛ ደግሞ personally እንወስደዋለን። በቃ እኔን ስለማይፈልገኝ ነው ልጄ፣ በቃ አደገች፣ ጎረመሰች፣ ወንዱም ወይ ሴቱም አይፈልጉኝም፣ መኝታ ቤት መዝጋት ነው፣ ጓደኛ ብቻ ነው የሚፈልጉት እንላለን። ግን ብዙ ጊዜ እንደዛ አይደለም። እንደዛ ተጎድተው ሲመጡ ይዘጋሉ መኝታ ቤታቸውን ወይ አንፈልግም፣ ማውራት አንፈልግም ይላሉ። ምክንያቱም open communication ከሌለን፣ ቢኖረንም መጀመሪያ እምቢ ሊሉ ይችላሉ። እና እርግጥ ነው ለብቻቸው የሚፈልጉበት ጊዜ ይኖራል፣ ግን ሁል ጊዜ አይደለም። Mood ኣቸውን ማየት አለብን እና እንደዛ በሚሉ ሰዓት በቃ ለእኔ አልፈለገኝም ብሎ መተው አያስፈልግም። እየሄዱ ማንኳኳት ያስፈልጋል። እንዲወጡ ማድረግ ያስፈልጋል። የምግብ ሰዓት ከኛ ጋር እንዲኖራቸው የግድ ነው። አንድ የምግብ ሰዓት ቢያንስ ወጥተው ከኛ ጋር መቀመጥ አለባቸው። በዛ ሰዓት ማውራት እንችላለን፣ ስሜታቸውን ማየት እንችላለን። እና አልፈልግም ሲሉ መሄድ ያስፈልጋል። ገፍቶ ማናገር፣ የውስጣቸውን ማየት አለብን፣ ምን bother እንዳደረጋቸው። እና እንደዚህ አይነት ነገሮችን መተው አያስፈልግም። የምንሰማው ነው። አሁን አንዳንዴ በዜና ልጆች እንደዚህ የሆኑ አደጋ ላይ ራሳቸውን እየጣሉ፣ ምክንያቱም ባላቸው አቅም መቋቋም አይችሉም። ስነ ልቦናቸው ይጎዳል፣ ተስፋ ያጣሉ። በቃ እኔ እንዲህ የሆንኩኝ ብለው እቤትም እኛ ባለማወቅ open ካልሆንላቸው፣ ካላወራናቸው፣ አለኋችሁ ካላልናቸው እዛ trap ስለሚገቡ ራሳቸውን አንዳንድ ነገር ያደርጋሉና በጣም መጠንቀቅ አለብን። ይሄ bullying ማለት በጣም ከባድ እየሆነ መጥቷል እና ይህንን ላሳስባችሁ ነው። ልጆቻችንን እንታደጋቸው፣ እንንከባከባቸው እና ትልቅ ቦታ ይደርሳሉ። እኛ ከኋላቸው ከሆነን፣ ስሜታቸውን እየተቆጣጠርን ከሄድን እና ይህንን ላሳስባችሁ ነው። ስላዳመጣችሁኝ በጣም አመሰግናለሁ። ይሄ ቪዲዮ ይጠቅማል፣ ለሌሎች ቤተሰቦች ይረዳል ካላችሁ like አድርጉ፣ share አድርጉ፣ subscribe በማድረግ ተባበሩን። እስካሁን ስላያችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በሰላም ያገናኘን።